ይታወቃሉ። ቸ 28ኛ ተከሳሽ ዋና ሳጅን አመራር ባያብል። ዋና ሳጅን አመራር ባያብል በኮማንደር ወርቁና በዋና ኢንስፔክተር በርሄ በሚመራ ወደ 30 የሚሆን ሬንጀር ለባሽ እንዲከበብ ተደርጎ በሚሰራበት ቦታ ሚያዝያ 16 ቀን 2001 ዓ.ም ተያዘ። እንደ ሌሎቹ ሳጅኖችና ምክትል ሳጅኖች የውስጥ ሱሪው ሳይቀር በመርማሪዎች እንዲወልቅ ተደረገ። በሌሎች ላይ የደረሰው ሰቆቃ በሙሉ በማዕከላዊ ምርመራ ተፈጽሞበታል። ሳጅን አመራር ባያብል ለ14 ምሽቶች ሳያቋርጥ በየምሽቱ ይህ ነው የማይባል ሰቆቃ ተፈጽሞበታል። በምርመራ ወቅት አንዱ ትግራዋይ መርማሪ ቆሻሻ፣ ዘረ ቆሻሻ ብሎ በመሳደብ በእጁ ይዞ የነበረውን የሞቀ ሻይ እፊቱ ላይ ደፍቶበታል። ሳጅን አመራር የቀረበበት ክስ አራት የመንግስት ባለስልጣናትን ለመግደል ተዘጋጅተህ ነበር። ይህንንም መመሪያ የሰጡን ሰዎች ታውቃቸዋለህ፣ በእነሱ ላይ መስክር የሚል ነበር። የምርመራውና የግርፋቱ ዓላማ ይህን ክስ እንዲያምን ለማስገደድ ነበር። በሰቆቃ ብዛት መርማሪዎቹ የፈለጉትን ጽፎ እንዲፈርምላቸው አደረጉ። አሁንም ውሃ ልጠጣ። ሀ 20ኛ ተከሳሽ የሺዋስ መንገሻ። ሚያዝያ 19 ቀን ከምሽቱ 3 ሰዓት አካባቢ በሺዋስ መንገሻ ላይ የተጀመረውና ለተከታታይ ምሽት የቀጠለው የግርፋት የታጀበ ምርመራ ለዚሁ እስረኛ ስለ ማዕከላዊ ምርመራ ኃይለኛ መስሪያ ቤትነት በተሰጠ መግለጫ ነበር። እዚህ ገብቶ ሳይለፈልፍ የወጣ ጀግና የለም። ስንቱን ምንም አይበግረኝም ያለን ጥጋበኛ ጫማችንን እየላሰ ማሩኝ እንዲል አድርገናል። አልናገርም ካልክ መሀይም ስለሆንክ በመሀይም ቋንቋ እናናግራለን። ጥፍርህ ይነቀላል፣ በገመድ ትንጠለጠላለህ፣ በኤሌክትሪክ ትቀልጣለህ የሚል ማስፈራሪያም ታክሎበት ነበረ ምርመራው የጀመረው። የሺዋስ ስለሚያወሩት ክስና ጉዳይ የሚያውቀው ነገር እንደሌለ ሲመልስላቸው መርማሪዎቹ በማስጠንቀቂያቸው የዛቱትን ሰቆቃ በሙሉ በየሺዋስ ላይ ፈጸሙበት። ለሁለት ተከታታይ ቀናት ግድግዳ ላይ በተመታ ምስማር ላይ በካቴና በታሰረ እጁ እያንጠለጠሉ በእግሩ ጥፍር ብቻ እንዲቆም እያደረጉ ዘረኛ አዋራጅ ስድብ እየተሰደቡ ቀጠቀጡት። የኛ በላይ ዘለቀ እያሉ ተሳለቁበት። ትምክህት ያለቀቀ አማራ እያሉ ፊቱ ላይ እየተፉ ዘረኛ ጥላቻቸውን እየገለጹ ለረጅም ሰዓታት ራሱን ሲስትባቸው ውሃ እያፈሰሱ ደበደቡት። በመጨረሻም ስቃዩን መቋቋም ያልቻለው የሺዋስ መርማሪዎች የፈለጉትን ቃል ለመስጠት እሺ አላቸው። ጽፈው ያመጡለትን በሙሉ ትክክል ነው ብሎ ፈረመላቸው። ነ 11ኛ ተከሳሽ ሻለቃ አዱኛ አለማየሁ። ይህ ሻለቃ እጁ የተያዘው ሚያዝያ 16 ቀን 2001 ዓመተ ምህረት ሲሆን ከሌሎች እስረኞች በሁለት ነገር ይለያል። የመጀመሪያው ከባለቤቱና ከ1 ዓመት ከ6 ወር ልጁ ጭምር ማዕከላዊ ምርመራ የታሰረ በመሆኑ ነው። ሁለተኛ በፍርድ ቤት ቆሞ በሚስቱና በራሱ ላይ የተፈጸመውን እጅግ አሰቃቂ ሰቆቃ ክዶ በወያኔ መርማሪዎች እንፈታሃለን ድለላ ተታሎ ቃሌን የሰጠሁት ያለምንም ማስገደጃ በፈቃዴ ነው በማለት በጓደኞቹ ላይ መስክሮ የ15 ዓመት ጽኑ እስራት ተፈርዶበት ወህኒ የወረደ መሆኑ ነው። በማዕከላዊ ምርመራ በነበረበት ወቅት ሻለቃ አዱኛ ለመርማሪዎቹ ምስክር ሆኖ ለመቅረብ እስከተስማማበት ዕለት በባለቤቱ በራሱና በሕፃን ልጁ ላይ የተፈጸመበት ኢሰብአዊ ግፍ ግን መነገር የሚገባው ነው። እሱም ባለቤቱም ሌሊት ሌሊት እጃቸው በካቴና ታስሮ ዓይናቸው በጨርቅ ተሸፍኖ እየተወሰዱ በአፋቸው ጨርቅ እየተጠቀጠቀ ከፍተኛ ድብደባና ግርፋት ተፈጽሞባቸዋል። የሻለቃ አዱኛም ባለቤት ከታሰረችበት አውጥተው ወስደው ሲገርፏት ሕፃን ልጇ እናቷ በታሰረችበት ክፍል ሆና ልብ በሚሰብር ሁኔታ ምርር ብላ ታለቅስ ነበር። አብረዋት የታሰሩ ሌሎች ሴቶች እስረኞች ሕፃኗን አባብለው ለቅሷን ማስቆም ስለማይችሉ እንዲህ አይነቱ መከራ ውስጥ ለወደቁት ሕፃን ልጅ እና እናት እነሱም እንደ ሕፃኒቷ ከማልቀስ ሌላ የሚያደርጉት አልነበራቸውም። ሻለቃ አዱኛ አለማየሁና ሻለቃ ደፍርስ አሳምነው አቃቢ ሕጉ ሌሎችን ለመወንጀል የሚያስችለው ምስክሮች ሆነው በመቅረብ እጅግ አስነዋሪ ድርጊት የፈጸሙ ቢሆንም በተለይ በሻለቃ አዱኛ በባለቤቱና 1 ዓመት ከ6 ወር ባልሞላት ሕፃን ልጁ ላይ የወያኔ መንግስት የሰራውን ግፍ የሀገሬም ሆነ የዓለም ሕብረተሰብ እንዲያውቀው በዚህ ሪፖርት አካተናቸዋል። ወያኔዎችም በፍርዱ ሂደት በተለይም በአዱኛ ላይ የፈጸሙት ግፍ እንዳይጋለጥባቸው እሱን በመደለል መልሰውን በመክዳት ሚስጥሩን የቀበሩት ቢመስላቸው እውነቱ ይኸው ነው፣ መውጣቱ አልቀረም።
21ኛ ተከሳሽ መንግስቱ አበበ። አቶ መንግስቱ አበበ ከሰኔ 16 ቀን ጀምሮ ለ45 ቀናት በማዕከላዊ ምርመራ እስር ቤት ስቃዩን አይቷል። ይህ ወጣት ኢንጂነር የግንቦት 7 እስረኞች በሚል ስም ከተያዙት በጣም ጥቂት ሲቪሎች መካከል አንዱ ነው። ለእስር በተዳረገበት ወቅት እንደሱ ኢንጂነር የሆነችው ባለቤቱ ለከፍተኛ ትምህርት ውጭ ተልካ የ3 ዓመት ዕድሜ ያልሞላትን ሴት ልጃቸውን መንግስቱ ብቻውን አሳዳጊ ነበር። ከወፌላላ አንስቶ ማንኛውንም የግርፋት አይነት መርማሪዎች ሞክረውበታል። በብልቱ ላይ ባረፈበት ዱላ የተነሳ ለ3 ቀናት ደም ሸንቷል። ከአንድ ሳምንት በላይ በራሱ መነሳትም መቀመጥም ባለመቻሉ ለማናቸውም እንቅስቃሴ የሌሎች እስረኞች ድጋፍ ያስፈልገው ነበር። ተመሳሳይ ጉዳት እንደደረሰባቸው ሌሎች እስረኞች ሽንት ቤት ቁትት ብሎ መቀመጥ ባለመቻሉ ብሎኬት ተደርድሮና እዛ ላይ ተቀምጦ ነበር የሚጸዳዳው። መንግስቱ ስለደረሰበት ሰቆቃ በራሱ በወያኔ ፍርድ ቤት በቆራጥነትና እልህኝነት አንስቶት መርማሪዎች የካዱት ጉዳይ ነው። መርማሪዎች ቢክዱትም መንግስቱ አበበ አብሮት በአንድ ክፍል ከሱ ጋር ታስረው እንደሱ ማታ ማታ ለጥያቄ አይናቸው በጨርቅ እጃቸው በካቴና እየታሰረ ከ9 ጊዜ በላይ ተወስዶ በምርመራ ስም ሲዋረዱና ሲሰቃዩ የነበሩትን የ83 ዓመት አረጋዊ የግንቦት 7 አመራር ናቸው የሚባሉት የአቶ አንዳርጋቸው ጽጌን አባት አቶ ጽጌ ሀብተ ማርያምን በምስክርነት ጠርቶ እሳቸውም በራሱ በወያኔ ፍርድ ቤት ቆመው መንግስቱ ክፉኛ ለመደብደቡ ምስክርነታቸውን የሰጡበት ጉዳይ ነው። በመንግስቱ ላይ የተፈጸመው ድብደባና ግርፋት ወደ አደባባይ መውጣቱ መርማሪዎች በሌሎች እስረኞች ላይ የፈጸሙትን ግፍ ያፈነዳዋል የሚል ስጋት ያደረባቸው የመንግስት ባለስልጣናት አቶ ጽጌ ሀብተ ማርያም የመንግስቱ አበበ ምስክር እንዳይሆኑ ለማግባባት ሞክረው ሳይሳካላቸው ቀርቷል። በእርሶ የእስር ጉዳይ ለመደራደር ፈቃደኛ ነን ለሚለው የአሳሪዎቻቸውን ማጭበርበሪያና ተጽዕኖ በዚህ እድሜ ያየሁትን እውነት ካልተናገርኩ መቼ ልናገር ነው? እናንተ የፈለጋችሁትን አድርጉ የሚል ምላሽ ለአሳሪዎቻቸው በመስጠት ስለ መንግስቱ አበበ መደብደብ የምስክርነት ቃላቸውን ሰጡ። እኚህ ከእድሜያቸው መርዘም ጋር አቅማቸው የደከመ አሳሳቢ የልብ ድካምና የስኳር በሽታ ያለባቸው አዛውንት ለመንግስቱ ምስክር በመሆናቸው በወያኔ ዘረኛ መርማሪዎች አፍ የተረገመ ሽማግሌ የሚል ስም አሰጥቷቸው በዚህ እድሜያቸው እድሜ ልክ ተፈርዶባቸው ወህኒ ወርደዋል። መንግስቱ አበበ በግርፋትና በድብደባ ተገዶ ቃሉን እንደሰጠ የሰጠውም ቃል ደብዳቤዎቹ ጽፎ የሰጡት የራሳቸው ቃል እንደሆነ የ83 ዓመት እድሜ ባለጸጋ ምስክርነት ቢያቀርብም ዳኞቹ አልተቀበሉትም። ፍርድ ቤቱ ከአቶ ጽጌ ምስክርነት ይበልጥ መንግስቱ አበበ የሰጠው ቃል ያለምንም ማስገደጃ መሆኑን አረጋግጣለሁ የሚለውን ፊርማውና ስሙን መርማሪዎቹ ባዘጋጁት ሰነድ ግርጌ ያሰፈረውን የዳኛ ሸምሱ ሲርጋጋን ቃል አክብደን እናያለን። የመርማሪዎች ድብደባ የነ መንግስቱና የእነ አቶ ጽጌ ፈጠራ ድርሰት ነው በማለት ደመደመ። የመንግስቱ አበበ ፍትህ የማግኘት ጥረት መና ሆኖ ቀረ። ፍርድ ቤቱ የወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 35ን እየጠቀሰ እነ መንግስቱ አበበ በዳኛ ሸምሱ ፊት ቃላችንን በፈቃደኝነት ነው የሰጠነው ያሉበትን ሰነድ እያመላከተ የሞትና የእድሜ ልክ ጽኑ እስራትን በእስረኞቹ ላይ ወሰነ። እነዚህ ጨካኝ ገራፊዎች እነማን ናቸው? በዚህ የፍትህ ውርጃ በሆነ እኩይ ሴራ ውስጥ የዳኛ ሸምሱ ሚና ምን ነበር? የሚቀጥለው ትኩረታችን በእነዚህ ጉዳዮች ላይ ይሆናል። 7 አስገራፊና ገራፊ። የሀገራችንን ጉዳይ አሳሳቢ የሚያደርገው ሰራዊቱ ደህንነቱን፣ መደበኛውን ፖሊስና የፌዴራል ፖሊሱን እንዲሁም በወንጀል ምርመራና ሌሎችንም የስልጣን ዋልታ የሆኑትን ወሳኝ የሀገሪቱን ተቋማት ሙሉ በሙሉ በበላይነት የተቆጣጠሩት የፈለጉትን ወንጀል ቢፈጽሙ እንዳሻቸው ቢገሉ፣ ቢያስሩ፣ ቢቀጠቅጡ ጠያቂ የሌላቸው ከአንድ ዘር የተውጣጡ የትግራይ ተወላጆች መሆናቸው ነው። ይህ በዘር የተደራጀ መዋቅር ዛሬ በሀገራችን የሚታየውን ፈጽሞ በዚህ ባለንበት ዘመን ሊፈጸም ይችላል ብለን ለማንገምተው በኢትዮጵያውያን ላይ ለሚፈጸም ጭካኔና ግፍ ዋናው ምክንያት ነው። በዘረኛነት በሽታ ለተለከፈ ሰው ከሌላ ዘር የሚመጣን ሰው እንደ ሰው ልጅ አያይም። የሌላ ዘር ህፃናትን እንደ ህፃን፣ ሴቶችን እንደ ሴት፣ አረጋውያንን እንደ አረጋዊ ማየት የሚችልበት ሰብአዊ መነጽሩ የጠፋበት ነው። ከሌላ ዘር የሚመጣ ሁሉ ጠላቱ ነው።
የጀርመን ናዚዎች፣ የሩዋንዳ ሁቱዎች የይሁዳውያንና ቱትሲውን ተባይና በረሮ የሚል ከሰውነት ደረጃ የወረደ ስም እየሰጡ እንደፈጁት ሁሉ በወያኔ ዘረኞች አእምሮ ውስጥ ተመሳሳይ አመለካከት እንዳለ ባለፉት 20 ዓመታት ከተፈጸሙትና ዛሬም እየፈጸሙት ካለው ድርጊቶች ማየት የምንችለው ነው። የወያኔ ባለስልጣናት ችግር ዘረኛ አመለካከታቸውን በጀርመንና በሩዋንዳ ደረጃ ለማስፈጸም የሚችሉበት አቅም በእጃቸው አለመኖሩ ብቻ ነው። አናሳ መሆናቸው፣ ስፋት ያለው ፍጅት በራሳቸው ለመፈጸም የማያስችላቸው ካልሆነ በስተቀር ዘረኛ የሆነ የጅምላ ፍጅት ለማካሄድ የዘረኛነት እምነት ችግር የለባቸውም። የዚህን ፍንጭ በኦሮሚያ፣ በጋምቤላ፣ በኡጋዴን፣ በሲዳማ፣ በሐዋሳ፣ በጎንደር፣ በጎጃም፣ በአዲስ አበባና በሌሎችም የሀገሪቱ ክልሎችና በሞቃዲሾ ሕዝብ ላይ ባካሄዱት ጭፍጨፋ አሳይተውናል። እነዚህ ራሳቸውን የምርጥ ዘር አባላት አድርገው የሚያዩ ባለስልጣናት በስራቸው የሚያዙት ከተለያዩ ብሔሮች የተውጣጣ ቀጥረው የሚያሰሩት የሰው ኃይል አላቸው። ደሞዝተኛው የሀገሪቱን ሀብትና ስልጣን በሙሉ አሰባስበው በእጃቸው ያስገቡ ዘረኞች ተቀጣሪና የደሃ ሀገር ዜጋ በመሆኑ ለእንጀራ ሲል ትዕዛዛቸውን ይፈጽማል። ጥቂቶችም ቢሆኑ ከእንጀራ በላይም አልፈው የዘረኞች የቀኝ እጅ ሆነው የሚያገለግሉም አልታጡም። የራሳቸውና ለፈለቁበት ህብረተሰብ ክብር የሌላቸው በገዛ ፈቃዳቸው ለዘረኞች አደግዳጊ የሆኑ የሰው ጎደሎችንም እናገኛለን። ቀደም ብለን የጠቀስናቸው የብአዴን መሪዎች ለዚህ ጥሩ ምሳሌዎች ናቸው። በማዕከላዊ ምርመራ ውስጥ ያለውም ሁኔታ ተመሳሳይ ነው። አዛዦቹ፣ ሹሞቹና ቁልፍ የሆነውን ስልጣን የያዙት የትግራይ ተወላጆች ናቸው። አስገራፊዎቹም እነዚህ ሰዎች ናቸው። አሁንም ከቦታው ቢነሳም በግንቦት ሰባት ስም በተከሰሱትና ከዛም በፊት በኦነግነት፣ በኦብነግነት፣ በቅንጅትነት የታሰሩትን ሰዎች በማዕከላዊ ምርመራ ውስጥ እንዲሰቃዩ፣ እንዲገረፉ እንዲሁም ማዕከላዊ መምሪያው ከፍተኛ የጭካኔ ማዕከል ሆኖ እንዲቀጥል ያደረገው ሰው ታደሰ መሰረት ነው። የታደሰ መሰረት የበላይ ጌታቸው አሰፋ ነው። የጌታቸው አሰፋ ጌታ ደግሞ መለስ ዜናዊ ነው። የሚያስተሳስራቸው መንግስታዊ መዋቅር ሳይሆን ዘረኛ መዋቅር ነው። በዚህ መዋቅር ውስጥ የሚተላለፍ ትዕዛዝ የሚተላለፈው በትግርኛ ቋንቋ ነው። በታደሰ መሰረት አስገራፊነትና ከሰውየውና ከበላይ አዛዦቹ በሚመነጭ ዘረኛ አመለካከት የተነሳ ማዕከላዊ ምርመራ ከተራ የምርመራ ጣቢያነቱ ተቀይሮ ሰዎች በዘራቸው የሚሰደቡበት፣ የሚዋረዱበትና የሚሰቃዩበት ተቋም መሆን በቅቷል። የማዕከላዊ መምሪያ አዛዥ ለዚህ ዘረኛ እምነቱ ማስፈጸም እንዲመቸው በወያኔ ድርጅታዊ መዋቅር ስር ያደራጃቸው፣ በፈለገው ሰዓትና ጊዜ የፈለገውን ወንጀልና ኃጢአት የሚያስፈጽምባቸው፣ በተለያዩ ልዩ ጥቅሞች ያቆራኛቸው የትግራይ ተወላጆች የተሰባሰቡበት ልዩ ቡድን አለው። ይህ የዘረኞች መዋቅር በሰራዊቱ፣ በፖሊሱ፣ በደህንነቱም ውስጥ አለ። ይህ መዋቅር በሁሉም የሀገሪቱ ክልል፣ በሁሉም መንግስታዊና መንግስታዊ ያልሆኑ ተቋሞች ውስጥ የተዘረጋ ነው። ዛሬ በኢትዮጵያ ውስጥ በአደባባይ የኢትዮጵያ መንግስት ተብሎ ከሚታወቀው መንግስት ስር ያለው ምንም ሕግ የማይገዛው የዘራፊዎችና የጨካኞች ሌላ ዘረኛ መንግስት አለ። በህዝባዊ ወያኔ ሓርነት ትግራይ ድርጅታዊ መዋቅር የተሳሰሩ አባላት ያሉበት መንግስት ነው። ወያኔ የኢትዮጵያን መንግስት ስልጣን ከተቆጣጠረ ከ20 ዓመት በኋላ ስሙንም ከትግራይ ነጻ አውጪ ድርጅትነት ወደ ሌላ ስም ያልቀየረው ለቀልድ አይደለም። የትግራይ ነጻ አውጪ የሚል ስም ይዞ ኢትዮጵያ የምትባልን ሀገር ሰዎቹ መቆጣጠሪያው ይህ ዘረኛ ድርጅቱ ስለሆነ ነው። እጅግ ዘግናኝ የሆነው በዘር ላይ ያነጣጠረው በማዕከላዊ ምርመራና ከማዕከላዊ ምርመራ ውጪ የሚፈጸመው ግፍ በእነዚህ በዘር በተደራጁ ሰዎች አማካይነት ነው። ከዘር ትስስርና መጠቃቀም የተነሳ ሚስጥር መጠበቅ በመቻሉ በማዕከላዊና በሌሎችም የፌዴራል ፖሊስ መስሪያ ቤት ከሚሰሩ አሰቃቂ ግፎች መሃል ለህዝብ ጆሮ የሚበቃው ከ10 እጅ አንዱ ብቻ ነው። ይህ በአብዛኛው የሚገኘው በአካባቢው መረጃ ለማሰባሰብ በቻሉ የሌሎች ብሔር ተወላጆች ጥረት ወይም በደሉ ተፈጽሞብናል በሚሉ ደፋር ሰዎች አማካይነት ነው። አንዳንዴም እንደ ማንኛውም የሰው ልጅ ከዘራቸው በፊት ስብዕናቸውን በሚያስቀድሙ የራሳቸው የትግራይ ተወላጆችን በኩል ሚስጥሮች ይወጣሉ። አልፎ አልፎም ዘረኛ አዛዦቻቸውን እምቢ በሚሉ የትግራይ ተወላጆች በኩል የሚገኙ መረጃዎችም አሉ።
ጀነራል ተፈራ ማሞን እንዲደበድብ ትዕዛዝ ተሰጥቶት እምቢ በማለቱ ወያኔዎች ከስራ አባረው በመኪና ገጭተው ሰንካላ ያደረጉት የትግራይ ተወላጅ የወያኔ የወህኒ ቤት ሰራተኛ እንዳለም ሪፖርት የማድረግ ግዴታ አለብን። ስሙን ባንጠቅሰው ደስ ባለን ነበር። ወያኔዎች እስካሁን ካደረሱበት ስቃይ በላይ ሌላ